ሰላም እንደምናላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የሲሚንቶና ብረታ ብረት ነጋዴዎችና አከፋፋዮች የከፍተኛ የዋጋ ጭማሪ ማድረጋቸው ታወቀ። የአዲስ አበባ ከተማ ንግድ ቢሮ በተለያዩ ሸቀጦች ላይ ያለበቂ ምክንያት የዋጋ ጭማሪ ባደረጉ ነጋዴዎች ላይ እርምጃ ወሰደ። ጠቅላይ ሚኒስትር አብይ በስግብግብ ነጋዴዎች ላይ መንግስታቸው ሕጋዊ እርምጃ እንደሚወስድ አስታወቁ። አልሸባብና አይሲስ ኢትዮጵያውያን ዜጎችን በመመልመል ላይ መሆናቸው ታወቀ። የሶማሌላንድ ራስ ገዝ መንግስት ዓለም አቀፍ የአገርነት እውቅና የሚመራ የሚኒስትሮች ግብረ ኃይል ማቋቋሙን አስታውቋል። የሱዳኑ መሪ ጄኔራል አልቡርሃን በቀጣዩ ወር ከፈጥኖ ደራሹ ኃይል ጋር ጄኔቫ ውስጥ በሚካሄደው የተኩስ አቁም ንግግር እንደማይሳተፉ ተናገሩ። ዜና በዝርዝር። የሲሚንቶና ብረታ ብረት ነጋዴዎችና አከፋፋዮች መንግስት በገበያ የሚመራ የውጭ ምንዛሪ ፖሊሲ መተግበር መጀመሩን ተከትሎ ከፍተኛ የዋጋ ጭማሪ በማድረጋቸው በአዲስ አበባና ሸገር ከተሞች አብዛኞቹ ግንባታዎች መስተጓጎላቸው ታውቋል። ግንባታዎች የቆሙት ነጋዴዎች፣ አከፋፋዮች ከፖሊሲ ለውጡ በፊት ባስገቡት ሲሚንቶና ብረታ ብረት ላይ የተጋነነ የዋጋ ጭማሪ በማድረጋቸውና ምርቶቹን በመደበቃቸው እንደሆነ ተነግሯል። ባለፈው ሳምንት በ1550 ብር ይሸጥ የነበረው አንድ ኩንታል ሲሚንቶ በአሁኑ ወቅት 2200 ብር እንዲሁም 570 ብር ይሸጥ የነበረው ባለ 12 ሜትር ፌሮ ብረት 900 ብር መግባቱን ታውቋል። በምግብ ፍጆታ ሸቀጦች ረገድም 500 ብር የነበረ ባለ 3 ሊትር ዘይት ወደ 800 ብር እንዲሁም 800 ብር የነበረው ባለ 5 ሊትር ዘይት ወደ 1100 ብር ማሻቀቡን ሸማቾች ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ በተለያዩ ሸቀጦች ላይ ያለ በቂ ምክንያት ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉ ሕገወጥ ነጋዴዎች ላይ እርምጃ እየወሰደ መሆኑን አስታውቋል። ቢሮው እርምጃ የወሰደው መንግስት በገበያ የሚመራ የውጭ ምንዛሪ ፖሊሲ መከተል መጀመሩን ተከትሎ በተለይ በመርካቶ አካባቢ በዱቄትና በዘይት ላይ ምክንያት የለሽ እና ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉ ነጋዴዎች ላይ እንደሆነ ተገልጧል። የአዲስ አበባ ከተማ ክፍለ ከተማ የንግድ ጽሕፈት ቤት ባለፉት 2 ቀናት በመርካቶ አካባቢ አግባብነት የሌለው እና ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉ 11 ነጋዴዎች ላይ መደብር የማሸግ እርምጃ መውሰዱን ተናግሯል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ አልሸባብና አይሲስ ኢትዮጵያን ዜጎችን በመመልመል ላይ አሳሳቢ ጉዳይ እንደሆነ ለቪኦኤ ሶማልኛ ጣቢያ ተናግረዋል። ሆኖም ኢትዮጵያ ጠንካራ የመረጃ አሰባሰብና የቡድኖቹን እንቅስቃሴ የማክሸፍ ብቃት ስላላት ቡድኖቹ ድንበር ዘለል ጥቃት ይፈጽሙብኛል ወይም የጸጥታ ስጋት ይፈጥሩብኛል የሚል ስጋት እንደሌላት ነቢዩ መናገራቸውን ዘገባው ጠቅሷል። ነቢዩ መንግስት ቡድኖቹ ኢትዮጵያውያን ዜጎችን ለመመልመል የሚያደርጓቸውን ሙከራዎች በጥብቅ እንደሚከታተልም ጠቁመዋል ተብሏል። ጠቅላይ ሚኒስትር አብይ የኢኮኖሚ ለውጥ ስራዎችን በህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ ህግ አስፈጻሚው አካል እርምጃ እንዲወስድ መንግስት ኃላፊነት እንደሰጠ ዛሬ በማህበራዊ ትስስር ገጻቸው ባሰፈሩ መልእክት አስታውቀዋል። ጠቅላይ ሚኒስትሩ መንግስት ሰሞኑን የወሰዳቸው የማክሮ ኢኮኖሚ የፖሊሲ ለውጦች በቁንጽል ሳይሆን በምልአት መመልከት እንደሚገባ አሳስበዋል። በአሁኑ ወቅት የመንግስት ትኩረት ምርታማነትን እና የውጭ ንግድና ገቢን ማሳደግ እንደሆነ ገልጸዋል። አብይ አዲስ መተግበር በጀመረው ገበያ መር የውጭ ምንዛሬ ፖሊሲና ሌሎችም የኢኮኖሚ ማሻሻያዎች ዙሪያ ላይ ለተለያዩ ባለድርሻ አካላት ማብራሪያ ሰጥተዋል። ይህ በእንዲህ እንዳለ ዶላር ከአዲስ አበባ ገበያዎች መጥፋቱን ብሉምበርግ ዘግቧል። በውጭ ምንዛሪ ገበያዎች የዶላር እጥረት የተፈጠረው የብር ምንዛሪ ይበልጥ ሊዳከም ይችላል በሚል ግምት ሰዎች ዶላር መደበቅ በመጀመራቸው እንደሆነ ዘገባው ጠቅሷል። ዛሬ የጥቁር ገበያ መንዛሪዎች 1 ዶላር በ115 ብር ለመግዛት ዝግጁ እንደሆኑ መረዳቱን የጠቀሰው ዘገባው፣ ሆኖም ግን አብዛኞቹ ዶላር የሚመነዝሩ ሰዎች ሰው እንዳጡ መናገራቸውን አመልክቷል። የሶማሌላንድ ራስ ገዝ መንግስት የሶማሌላንድን ዓለም አቀፍ የአገርነት እውቅና የሚመራ የሚኒስትሮች ግብረ ኃይል ማቋቋሙን አስታውቋል። በውጭ ጉዳይ ሚኒስቴር ቤቱ ስር የተዋቀረው ግብረ ኃይል ለሶማሌላንድ የአገርነት እውቅና ለማስገኘት የሚያስችሉ ስትራቴጂያዊና የመንደፍና ተፈጻሚ የማድረግ ኃላፊነት እንደተጣለበት ሚኒስትሩ ገልጿል። የግብረ ኃይሉ መቋቋም የሶማሌላንድ መንግስት ከኢትዮጵያ ጋር የደረሰበትን የባህር በር የመግባቢያ ስምምነት ጨምሮ እየወሰዳቸው ካሉት ዲፕሎማሲያዊ እንቅስቃሴዎች ጋር እንደሚጣጣም ውጭ ጉዳይ ሚኒስትሩ ገልጸዋል። የሱዳን ወታደራዊ መሪ ጀነራል አልቡርሃን በቀጣዩ ወር ከፈጥኖ ደራሹ ጋር ጄኔቫ በሚካሄደው የተኩስ አቁም ንግግር ጦር ሰራዊቱ እንደማይሳተፍ ተናግረዋል። የጄኔቫው ንግግር የሚመሩት አሜሪካና ሳውዲ አረቢያ ሲሆኑ ፈጥኖ ደራሹ ኃይል በንግግሩ እንደሚሳተፍ አስቀድሞ አስታውቋል። አልቡርሃን ይህን የተናገሩት ትናንት ምስራቃዊ ሱዳን ውስጥ በድሮን ጥቃት የግድያ ሙከራ ከተደረገባቸው በኋላ ነው። ፈጥኖ ደራሹ ኃይል የግድያ ሙከራው የጦር ሰራዊቱ አጋሮች በሆኑ እስላማዊ ኃይሎች መካከል የተፈጠረው ክፍፍል ውጤት ነው በማለት በግድያ ሙከራው ውስጥ እጁ እንደሌለበት ገልጧል። ለዕለቱ የነበረን ዜና ይኸው ነበር። በደህና ዋሉ።